ስለምን ነው? አውቀው የሚራቡ፣ ምግብን የሚተዉ፣ የሚንቁ ይህን ትምህርት ሰምታለች። 3 ቀን በሙሉ በር እንደተዘጋባት ከቤቷ ሰገነት ሳትወርድ በላይ ሆና ትጾምና ትጸልይ ነበረ። እውነተኛውን ቃል በሰማችው ትምህርቱን ከርቀት ባደመጠችው። በሶስተኛው ቀን ግን ሌሊት ተነስታ በእጇ በአንገቷና በእግሯ ያለውን ጌጥ ሁሉ አውልቃ ለቤቱ ጠባቂ ዘበኛ ሰጠችው። ምን አደርገዋለሁ አላት። ዋጋ ይሁን በር ክፈትልኝና እኔን ሸኘኝ፣ ከጠየቁ አላየኋትም በል። 3 ቀን ያላዘኑልኝ ቤተሰቦች ልሙት ልኖር እንኳን አያውቁም አለችው። ገንዘቡን ተቀብሎ እሷን ትቶ በሩን መልሶ ቆለፈው። እርሷ ሮጣ ሄዳ ቅዱስ ጳውሎስ ከሚያስተምርበት ቦታ ደረሰች። ቃሉን በሰማች ጊዜ በዚህ እውነተኛ መንገድ እኔም እሄዳለሁ አለችው። እንዲያውም ውበት ሐሰት ደምግባትም ከንቱ ነው ብላ ረዥም የነበረውን ጸጉሯን በሙሉ ቆረጠችው። በጸጉሯም ደግሞ ወገቧን ታጥቃ ራሷን ለክርስቶስ መንግስት አጭታ ቅዱስ ጳውሎስን እየተባበረች ሰዎችን እያጸናች በአካባቢው ባህልና ወግ እያስተማረች ለክርስትናው መንገድ አስገዛቻቸው። እናትየው ልጄ ትሞት ይሆንብኝ ብላ ከሰገነት አውርዳ ምግብ ልትመግባት ስትፈልግ የለችም። በአካባቢው ስትፈልግ ከቅዱስ ጳውሎስ እግር ስር ታየች። እጅግ አዘነችና ቅዱስ ጳውሎስም ከጤቅላ ጋር አንስታ ወደ አገረ ገዢ ወስዳ በሞት ይቀጡልኝ፣ በእሳት ነደው እንዲሞቱ ማየት እሻለሁ ብላ የገዛ እናት የሚሞቱበትን መንገድ ለልጇ ሳትራራ ወስና አሳልፋ ሰጠቻት። አገረ ገዢም እሳት አንድዶ ልክ ድምፃ ለስዕርት ከመ ነጎድጓደ ክረምት፣ የዚህ ማሰሮ የውሃ ፍላት ድምፅ እንደ ክረምት ነጎድጓድ ኃያል ሆኖ ለቂርቆስና ለኢየሉጣ እንደተሰማ የእሳቱ ንዳድ ከተማውን በሙሉ በብርሃን እስኪመላ ጨለማው እስከማይታወቅ ድረስ እሳት አነደዱና ቅዱስ ጳውሎስን ይዘው እየወረወሩ ወደ እሳቱ ከተቱት። ወርውረው እስኪከቷት ድረስ አልጠበቀችም። ቅድስት ጤቅላ ቅዱስ ጳውሎስን ተከትላ ለእኔም ዋጋ አይቀርብኝም ከመምህሬ ጋር አብሬ አልፋለሁ ብላ ወደ እሳቱ ገባች። ቅዱስ ጳውሎስ በመካከሉ በደህና አለፈ። አዩት፣ ተደነቁ። እርሷን ግን አላዩአትም። በኋላ በኩል አልፋ እሷም ቅዱስ ጳውሎስ ካለበት ደርሳ ነበር። እሳቱ ሲያልቅና ሲጠፋ የለም ከአጥንቷ ጥቂት ከስጋዋም ደግሞ ካገኘን ብለው ከአመዱ መካከል ሲፈልጉ ምንም አላዩ። እጅግ ተደነቁና በቃ ሙሉ ለሙሉ እሳት በልቷታል አሉ። ልክ ሶስቱ ሕፃናት ወደ እሳቱ በገቡ ጊዜ የእሳቱ ኃይል በሶስቱ ሕፃናት አካል ላይ ኃይልና ጉልበት አልነበረውም ተብሎ እንደተነገረ የእነሱ ኃይል ከእሳቱ ኃይል በላይ ስለነበረ በእምነታቸው የእሳትን ኃይል ካጠፉት መካከል ተደምራ ቅድስት ጤቅላ እሳቱ አልነካትም። ያኔ እሳቱ ደርሶ ስለማይበላት ከእሳት ሸሽታ ነው። እንግዲያውስ ብትሸሽም አሳዶ የሚበላት የተራበ አንበሳ ካለበት ትጣልልኝ አለች። የገዛ እናቷ ጤቅላን ማለት ነው። የተራበ አንበሳና ድብ ካለበት ስፍራ ወስደው ጣሏቸው። ካሁን ካሁን ይበሏቸዋል ሲባል በተአምኖ በእምነት የአናብስትን አፍ እንደዘጉ የእሳትን ኃይል እንዳጠፉ እንደቀደሙ ሰማዕታትና ቅዱሳን አንበሳው መጥቶ የእግሯን ትቢያ ይልስ ነበረ። እየሰማችሁ ነው። የማንን የእግር ትቢያ አልኳቸው? የቅድስት ጤቅላን የእግር ትቢያ አንበሳው መጥቶ ይልስላት ነበረ። ልክ ዳንኤል በአንበሳ ጉድጓድ ሲጣል አንበሶቹ እየመጡ እግሩን ትቢያ ይልሳሉ። ሲተኛ ትራስ ይሆኑታል። ይልቁን ለምቾት ይጨነቁለታል። ሰው በፈቃደ ሥጋ ላይ ሰልጥኖ ለእግዚአብሔር ሲገዛ አራዊት እንስሳት ይገዙለታል። ዓለምን መግዛት ያቃተን መጀመሪያ ራሳችንን ስላልገዛን ነው። አራዊቱ የሚሰለጥኑብን ራሳችንን ስላልገዛን ነው። ጻድቁ አባታችን ርዕሰ ባሕታውያን አቡነ ገብረ መንፈስ ቅዱስ 60 ነብር 60 አንበሳ በግራና በቀኝ ይከተላቸው ነበር። ሰው ይበሉብኛል፣ ምን አበላቸዋለሁ ብለው ይጨነቃሉ። እግዚአብሔር ጸበለ እገሪከ ይልህሱ በእንተዝ ይጸግቡ፣ የእግርህን ትቢያ እየላሱ በዚህ ጠግበው ይኖራሉ፣ አትስጋ ብሏቸዋል። አባቶቻችን እንኳን አራዊቱ ሊበሏቸው የተረማመዱበት መንገድ የእግራቸው ትቢያ ቆሻሻ ለአራዊቱ ስንቅ ለእንስሳቱ ምግብ እየሆናቸው ኖረዋል። ቅድስት ጤቅላ በዚህ ታይ እንስሳ የተገዛላት አራዊት የሰገደላት አምላኳማ ከዚህ በላይ እንዴት አሉና ሁሉም በቅድስት ጤቅላ አምላክ እናምናለን አሉ። ሰማዕት ዘእንበለ ደም ሆና እድሜ ጠግባ እስክታርፍ ድረስ ብዙዎችን በመቄዶንያ ያስተማረች እናት ናት። ለዚህ ነው በመጽሐፍ ሴትም ልጅ በእናቷ ላይ እናት በሴት ልጇ ላይ ሳትራራ ትነሳለች ብሎ ጌታችን ኢየሱስ ክርስቶስ የነቢዩ ሚክያስን ቃል አንስቶ ተናገረ። ለሰው የገዛ ቤተሰቦቹ ጠላቶቹ ይሆኑበታል። ያ ብቻም አይደለም። በእውነተኛው መንገድ ለመሄድ ከገዛ ቤተሰቦቻቸው ተለይተው እምቢ ብለው ደጃፋቸውን ከፍተው እግዚአብሔር የሰማዩን በር ክፈትልኝ ብለው ወደ ምነናና ወደ ገዳም የሄዱ ከእናት ከአባቶቻቸው የተነጠሉ አሉ። በቃለ እግዚአብሔር ሰይፍነት ከአባታቸው የተለዩ፣ በቃለ እግዚአብሔር ሰይፍነት ከእናታቸው የተለዩ። በረከታቸው በሁላችን ላይ ይደርና ኢትዮጵያዊ ሐዋርያ ብርሃነ ዓለም ጻድቁ አባታችን አቡነ ተክለ ሃይማኖት ሲያስተምሩ የተክለ ሃይማኖትን ትምህርት እየሰሙ ከሞቀ ከደመቀ ጎጇቸው ተነጥለው ወደ ገዳም ወደ ምነና የሄዱ ብዙዎች ነበሩ። በዚህ በመልክአ ተክለ ሃይማኖት ላይ ሰላም ለዘባንከ ዘአነቀ አስኬማ አምሳለ ባዝግና ወቃማ ተክለ ሃይማኖት ፄው ለዓለም ዘትቄስማ ይትፈለጥ ወልድ እምአቡሁ ለትምህርትከ እምጣዕማ ወወለትኒ ትትፈለጥ እምእማ። ተክለ ሃይማኖት ሆይ ለአንተ ዘባን ለአንተ ጀርባ ሰላም እላለሁ። የተሸከመው አስኬማን ነው፣ ስጋዊ ቀንበር አይደለም። አሩተ ምንኩስናን ነው። እንደ ዝርግፍ ጌጥ የተሸከምከው የምንኩስናን ወዝ ደምግባት ነው። ተክለ ሃይማኖት ሆይ አንተማ ጨው አልጫውን ዓለም የምታጣፍጥ፣ ይትፈለጥ ወልድ እምአቡሁ ለትምህርትከ እምጣዕማ፣ የትምህርትን ጣዕምማ ሰምቶ ልጅ ከአባቱ ይለያል። ወወለትኒ እምእማ፣ ሴትም ልጅ ከእናቷ ትለያለች። ወንድ ልጅ ከአባት። እና አቡነ ተክለ ሐዋርያት እና አባ ሳሙኤል ዘደብረ ወገግ የአቡነ ተክለ ሃይማኖትን ትምህርት ሰምተው ከቤታቸው ተነስተው በምነና የኖሩ አባቶች ናቸው። ታሪኩ ረዥም ስለሚሆን ነው። አባ ሳሙኤል ዘደብረ ወገግ የእንድርያስና የአርሶንያ ልጅ ናቸው። ቤተሰቦቻቸው ለአቡነ ተክለ ሃይማኖት ዘመድ ናቸው። ልጅ አልነበራቸው፣ እንግዳ በመቀበል የሚኖሩ ናቸው። አቡነ ተክለ ሃይማኖት ለስብከተ ወንጌል ተልእኮ ሲያልፉ በቤታቸው አድረው ይመላለሱ ነበር። ምንድን ነው ያስጨንቃቸው አሏቸው። ልጅ የለንም አሉ። እግዚአብሔር ዮም አመ ከመ ዮም፣ ልክ እንደ ዛሬ የዛሬ ዓመት በሥላሴ በአብርሃም ቤት እንደመጡ እግዚአብሔር በረድኤትና በረከት በእናንተ ቤት ይመጣል አሏቸው። በዓመቱ ልጅ ወለዱ። የምስራቹን ለመንገር ወደ ደብረ ሊባኖስ ገዳም ሄዱ። የወለዱትን ልጅ አቡነ ተክለ ሃይማኖት ራሳቸው ክርስትና አባት ሆነው አነሱ። እግዚአብሔር ሰምዐኒ ጸሎትየ፣ እግዚአብሔር ጸሎቴንማ ሰማኝ ሲሉ ስሙን ሳሙኤል አሉት። በኋላ ዘመን በቤተሰቡ የሚኖረው ሳሙኤል የለም ብሎ የአቡነ ተክለ ሃይማኖትን ትምህርት ሰምቶ የጨውነቱን ተረድቶ በቃለ እግዚአብሔር ሰይፍነት ክርስቲያን ከነበሩ በመልካም ሕይወት ከሚኖሩት ቤተሰቦቹ ከቅዱስ እንድርያስና ከቅድስት አርሶንያ ተነጥለው ደብረ ወገግ ድረስ ሄደው በረሃውን መርጠው ታላቁን የተጋድሎ ቦታ እውነተኛው የብርሃን ወገግታ የሚታይበት አድርገው ያጸኑ አባት ናቸው። የአባ ሳሙኤል ዘደብረ ወገግ ምልጃ ቃል ኪዳናቸው ሁላችን የሚጠብቀን። እናታችን ክርስቶስ ሰምራም እንዲሁ ሰምረ ጊዮርጊስ 12ቱ ልጆች ከነበሩበት ካማረው ከደመቀው ቤቷ ከምትከበርበት ሕይወቷ ተለይታ የአቡነ ተክለ ሃይማኖትን አሰረ ፍኖት ተከትላ ወደ ደብረ ሊባኖስ ገዳም ሴት ደብር ገብታ የኖረች፣ የትምህርትን ጨውነት አልጫውን ዓለም አጣፍጦ ወንድ ልጅ ከአባቱ ሴትንም ልጅ ከእናቷ ይለያል ተብሎ ተነገረ። ይሄ ወደ በለጠው ጣዖት ከሚያመልኩ ተለይቶ በክርስትና የሚጸኑ ብቻ ሳይሆን አምልኮ ስርዓት አጽንቶ ከሚኖሩት ቅንኡ ለእንተ ተዐቢ ጸጋ ቅዱስ ያሬድ አባታችን ለሚበልጠው ጸጋ ትጉ፣ ቅኑ፣ ለዚያም ጓጉታችሁ መልካም ስራ ስሩ ተብሏል። ለሚበልጠው ደግሞ ተግተው ከቤተሰቦቻቸው የተለዩ አሉ። ይህ ለመልካሙ የሚነገር ነው። በሁለተኛው ዘርፍ ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ማለት በክርስቶስ ሐዋርያት መካከል የተነገረ ቃል ነው። ክርስቶስ ለሰው ለእኔ ለሰው ልጅ ለክርስቶስ የገዛ ቤተሰቦቼ ናቸው ጠላቶቼ የሚሆኑብኝ። ነቢዩ ዘካርያስ ሲናገር በእጆቹ መካከል ቁስል አለ አለ። ይጠይቁታል ቤተሰቦቹም፣ ይህ በእጆች መካከል ያለው ቁስል ምንድን ነው ይሉታል። እርሱም እንዲህ ይላቸዋል፣ በወዳጆቼ ቤት የቆሰልኩት ቁስል ነው አለ። በማ ቤት የቆሰልኩት ቁስል? ይሄ ቁስል በወዳጆቼ ቤት። መጽአ ውስተ ዚአሁ ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወደ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። አልተቀበሉትም፣ አላወቁትም፣ አልተቀበሉትም። ከቤተሰቦቹ መካከል ማን ያላመጸበት አለ? ይሁዳ የዘላለም ስንቁን የዕድሜ ልክ ቀለቡን በ30 ዲናር አሳልፎ ሰጠው። ቅዱስ ማርቆስ በሌሊት ልብሱን ጥሎ ራቁቱን ከጌታ ተነጥሎ ሸሸ። ቅዱስ ጴጥሮስ ርዕሰ ሐዋርያት እሳት ለመሞቅ ስልጣን ከሌላት ከአንዲት ገረድ አጠገብ ተቀምጦ ሰውየውን አላውቀውም ብሎ የቤቱ ጠባቂ ሲጠይቀው በፍጹም እያለ እየማለ እየተገዘተ ክርስቶስን አሳልፎ ሰጠ። ክርስቶስ ተላልፎ እንዲሰጥ የገዛ ቤተሰቦቹ እኛ ጠላቶች ሆንበት። አባታችን ሐዋርያው ቅዱስ ዮሐንስ በመስቀሉ አንጻር ቆሞ ለካ የገዛ ጠላቶችህ እኛው ነን አለ። በአንጻረ መስቀል ቀዊሞ ዮሐንስ በከየ ወይቤ ወይሌ ወይሌ አማዑተ ከርሡ ከመ ነደ እሳት ውዕየ።
በመስቀሉ አንጻር ቆሞ ዮሐንስ እንዲህ እያለ ያለቅሳል። ወየውልኝ ወየውልኝ እያለ ውስጥ ሆድ ዕቃው አንጀቱ እንደ እሳት እየነደደበት አሳልፈን ሰጠነው፣ የክብርን ጌታ ሰቀልነው፣ ለእኛው መጥቶ እያለ እኛው አናውቀውም ብለን ካድነው ይላል። በመስቀል ላይ ሆኖ እጅ እግሩ ለተሳለ ቀኖት አፉን ለመረራ ሞት አሳልፎ የሰጠው በራሱ ወገኖች፣ በራሱ ቤተሰቦች አይሁድና ደቀ መዛሙርቱ፣ ከደቀ መዛሙርቱ ቤተሰቡ ወንድሜ ያለው እግሩን ያጠበው ከማዕድ ያለየው ከምስጢራት ሁሉ ያልከለከለው ይሁዳ ጌታን ከ12ቱ መካከል አንዱ ሆኖ አሳልፎ ሰጠው። ለሰው የገዛ ቤተሰቦቹ ጠላቶች የሆኑበታል። ወደኛ ደግሞ እናምጣና ሁለት ነጥብ አይተን እንጨርሳለን። ለዚህ ገዛ ቤተሰቦቹ ጠላቶች ይሆኑበታል። ዛሬ በወገናችን ላይ የሚደርሰውን መከራ ታያላችሁ። በቤተ ክርስቲያን ላይ የሚደርሰውን ግፍ በሀገር አቀፍ ደረጃ ትመለከታላችሁ። ምን በሀገር በዓለም አቀፍ ደረጃ ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ማለት ይሄን ነው። አሁን ሌሎቹ ካጠቁን የማይመስሉን ሰዎች እኛ ላይ ካየሩት ይልቅ እኛ እርስ በርስ በተበላላንበት ዘመን ነው። ተመልከቱ፣ አንድ statistical የሆነ አስረጂ ከብፁዕ አባታችን አቡነ ኤርምያስ የሰማነውን ቃል ልንገራችሁ። በሰሜኒቱ ወሎ ክፍለ ሀገር ብቻ በነበረው የእርስ በርስ ጦርነት 109 ቤተክርስቲያን ፈርሷል። ስንት ቤተክርስቲያን ፈርሷል አልኳችሁ? ማን ያፈረሰው? አቤት እነንትና አትበሉ እንጂ እኛ በሉ። ማን ያፈረሰው? እኛ ባለማይተቡ ሰው መሳሪያ ይዞ ወጣ ባለማይተብ ነው። በሀብተ ወልድና በስመ ክርስትና የከበረው ነው። መስቀል ላይ ከመስቀሉ ከፈሰሰው ወንዝ ሆነ ሁላችን ከምንጠመቅበት የጸጋ ልጅነትን ገንዘብ ካደረግንበት ከሰማይ የዘር ሐረግ ይልቅ በምድር መካከል ተራራ ሰንጥቆ የሚፈሰው ወንዝ ከፋፈለ። በዚያኛው እውነተኛው የመስቀሉ ወንዝ ልጅነታችን አንድ ሆኖ እያለ እኛ ግን የወንዝ ልጅ፣ የአካባቢ ልጅ፣ የቋንቋ ልጅ እየተባለ ተከፋፈል፣ እርስ በርስ ተበላላን። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። በክርስቲያኑን አሳልፎ የሰጠው ክርስቲያኑ ነው። የሚያስጠቃው ክርስቲያኑ ነው። እኛ አንድ ብንሆን የውጭ ጠላት አይሰለጥንብንም። ትልቁ ችግራችን በመካከላችን ያለው እርስ በርስ መነቃቀፍ፣ እርስ በርስ መጠላለፍ ነው። ብንደጋገፍና ብንተቃቀፍ ስንታይ እናስፈራለን። እየሰማችሁ ነው። እኛም ቤተ ክርስቲያናችንና ምዕመናን ሰዎች የሚንቁት በራችንን ከፍተን ገብተው አይደለም፣ አፋችንን ከፍተን ገምተው ነው። እነሱ እንዲህ ናቸው ይባላል። አንዱን ቢያጠቃ ይበሏቸው የሚል ክርስቲያን ብዙ ነው። ምክንያቱም የኔ ወገን አይደለም ብሎ የሚያስበው ከክርስትናው አንጻር ሳይሆን ምናልባት ከሚናገረው ቋንቋ አሊያም ከሚጠጣው ወንዝ እርሱ ካለበት ጎጥና ከባቢ አንጻር ብቻ ነው። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ተባለ። ማይተብ ያለው ባለማይተቡ በአዛኝቷ ስም የሚምለው ወላዲተ አምላክን ስንቅ አድርጎ የሚያወጣው ሰው ነው። ያም ድንግሊቱን ያመነውን በሀብተ ወልድና በስመ ክርስትና የከበረውን የገዛ ወንድሙን ይገለዋል። ምናልባት ለአካባቢው ሰው ጀግና ይሆናል እንጂ በዚህ ዘመን በመተላለቅ ሰማዕት የሚሆን ሰው የለም። እግዚአብሔር ይህን የግፍና የመከራ ዘመን በእውነት በቸርነቱ ያሳጥርልን። ለሰው የገዛ ቤተሰቦቹ ጠላቶች ሆነው የተነሱ ዛሬ ነው። በተለይ ለእኛ ለኢትዮጵያውያን ወንድም ወንድሙን አያምንም። እናት በልጇ አትታመንም። በቤተሰቦቻቸው ላይ ልጆች ያምጻሉ። ትዳር ይፈርሳል። ጎረቤት ከጎረቤቱ ጋር አይስማማም። በአካባቢው ላይ ያለው የሚጠፋው ዘር የሚጠፋው ግንድ እርስ በርሱ ይከፋፍለዋል። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። ይህ እንደው አገር አቀፋዊ አድርገን እናስበው፣ ጠበብ እናድርገውና የመጨረሻ ሀሳብ ወደ ራሳችን እንምጣ። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ማለት ቤተሰቦቻችን ማለት ሰውነታችን ላይ ያሉ ሕዋሳቶቻችን ናቸው። እጃችን እንድንመጸውትበት ነው የተፈጠረው። ዓይናችን በጎ እንድናይ፣ ጆሮአችን መልካም የምስራች እንዲሰማ፣ አንደበታችን መልካምና የተቀመመውን ቃል እንዲናገር። ለሰው ግን የገዛ ቤተሰቦቹ ጠላቶች ይሆኑበታል። እጆቻችን የሚሰርቁ ናቸው። እግሮቻችን ሰው ለመግደል ወንጀል ለመፈጸም የሚጣደፉ የሚሮጡ ናቸው። ጆሮአችን ክፉ ወሬ ነው የሚሰማው። ዓይናችን በጎ ነገር አያይም፣ እሺ አይልም። እስኪ ቤታችሁ ልውሰዳችሁ። እያንዳንዳችሁ ቤታችሁ መቼም ቴሌቪዥን ይኖራችኋል አይደል? ካልተሳሳትኩ የሌላችሁም ያላቸውን ሰዎች እያሰባችሁ ቆዩ። እስኪ ቴሌቪዥኖቻችን የምንቆጣጠረው በ remote control ነው አይደል? Remote ኦቻችን አንስተን ቻናል እንቀይራለን። እስኪ በጣም በድምፅ በሉ። እኔ አንዳንድ ቤተሰቦች ቤት እዚህ አካባቢ ደጋግሜ ስመጣ የቴሌቪዥናችሁ ቻናሉ አንደኛው ቁጥር ምንድን ነው የሚለው? አቤት። እሺ፣ ኦርቶዶክስ ቴሌቪዥን ነው። ሁለተኛውስ? ማህበረ ቅዱሳን። እሺ፣ ሶስተኛው ሰው አያውም እኮ ያየዋል እንዲባል የሚፈልገውን ነው እንጂ አንድ ላይ ያደረገው ህይወቱ ከዛ የምንፈልገውና የሆነው ነገር በጣም የተለያየ ነው። ጆሮአችን የሚሰማው ከአንድ አካባቢ ስለሆነ አመዛዝነን ማየትና መዳኘት እንኳን አንችልም። ዓይናችን አጥርቶ ከማየት ነው የሚፈዘው። ልባችን አስተውሎ ከመረዳት ነው የሚደነዘዘው። ሌላውን እጅግ አጥብቀን እንጠላለን።
እኛና እኛን ይመስለናል የምንለው ሰው ብቻ ነው ጻድቅ መስሎ የሚታየን። ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል። ይሄን ያመጣው ዓይን ነው። ይሄን ያመጣው ጆሮህ ነው። ጆሮአችን ከሚሰማው ዓይናችን ከሚያየው ነገር የተነሳ የገዛ ወንድማችን ጠላታችን ይመስለናል። ይሄ መሰለን ጠላት የሆነብን መጀመሪያ የራሳችን ጆሮ ነው። ጆሮአችን እንጠበው፣ ዓይናችን እንታጠበው። ቅዱስ ያሬድ ፈልፈለ ማሕሌት ስትጾሙ ከምግብ ብቻ እንዳትጾሙ አለ። ይጹም ዓይን፣ ዓይናችሁም ይጹም፣ ጆሮአችሁም ይጹም፣ አንደበታችሁ፣ ምላሳችሁ፣ እጃችሁ ይጹም። ጆሮአችሁ ክፉ ከመስማት፣ ዓይናችሁ ክፉ ከማየት፣ አንደበታችሁ ክፉ ከመናገር፣ እግሮቻችሁ ወደ ክፉ ቦታ ከመሄድ ይጹሙ፣ ይከልከሉ አለ። ሰው ለእግዚአብሔር ከመገዛቱ አስቀድሞ የሚቀድመው ራስን መግዛት ነው። ራሱን የገዛ፣ ሕዋሳቱን የቀጣ፣ ሰውነቱን የተቆጣጠረ ሰው ማንም አይፈነጭበትም። ቢያንስ እኛ ሰዎች ነን። ክርስቲያን እንኳን ከመሆን በታች ሰዎች ነን። እየሰማችሁ ነው። ቢያንስ ቢያንስ ክርስቲያን አንሆን፣ ሰዎች ነን። ክርስትና ከሰብአዊነት በላይ ነው። መንፈሳዊነትም ከባለ አእምሮነት በላይ ነው። ክርስቲያን ማለት አእምሮ ካለው ሰው በላይ መንፈሳዊ ነው። ክርስትና መንፈሳዊ እንድንሆን ያደርገናል። ሰውነት ግን ባለ አእምሮ እንድንሆን ያደርገናል። ከእንስሳት የምንለየው ስለምናመዛዝን ነው። ክርስቲያን መሆን ቢያቅተን እንዴት ሰው መሆን ያቅተናል? መንፈሳዊ ሰው ማለት ለመንፈስ ቅዱስ ፈቃድ የሚኖር፣ ለእግዚአብሔር ሐሳብ የሚገዛ ማለት ነው። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ነው የሚለው መጽሐፍ። መንፈሳዊ ሲሆን ሰው እንደ ልቤ እንደ ሐሳቤ ሲለው እግዚአብሔር ሰው በመንፈሳዊ ሐሳቡ እግዚአብሔር መንፈስ ቅዱስ ይመራዋል። በመጀመሪያው ክፍል ሊቁ መምህራችን እንደ መንፈስ ቅዱስ ፈቃድ እንዴት መኖር እንችላለን የሚል ሐሳብ ደጋግሞ ሲያስተምሩ ሰምቻቸዋለሁ። መንፈስ ቅዱስ የሚነዳው፣ መንፈስ ቅዱስ የሚመራው፣ መንፈስ ቅዱስ የሚያሰማራው፣ መንፈስ ቅዱስ የሚጠብቀው፣ መንፈስ ቅዱስ የሚታደገው ሰው ሆኖ መኖር፣ እረኛውን መንፈስ ቅዱስ ያደረገ፣ በመንፈስ ቅዱስ ልጅነቱ፣ በሀብተ ሥላሴ፣ በሥላሴ ልጅነቱ በመንፈስ ቅዱስ ሀብቱ አውቆ የሚኖር ሰው ከሰብአዊነት በላይ ክርስትና ይበልጥበታል። አእምሮ ብቻ ያለው አይደለም፣ መንፈሳዊም ሰው ነው። ሕዋሳቶቻችን እንቆጣጠራቸው። ዛሬ መጥፊያ የራሱ ሕዋሳት ነው። ሰው የሚጠፋው በገዛ ምንድን ነው የሚሉት አባቶቻችን? በለፈለፉ አፍ ይጠፉ ይባላል። አፋችን ለፍልፎ ራሱ መጥፊያ ሆኖብናል። ጆሮአችን ክፉ ነገር ሰምቶ መጥፊያ ሆኖብናል። በጣም ከመጥገባችን የተነሳ ክፉ ወሬ ሳናስበው ክፉ አድርጎናል። አይሁድ ክርስቶስን እንደሰቀሉት ክርስቲያኖች ግን ተባብረው መስቀል ያለባቸው ክፉ ምኞታቸውና ስጋዊ ሀሳባቸው ነው። ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት የስጋን መሻት ከነ ክፉ ምኞቱ ሰቀሉት ይላል። እነሱ ተባብረው የገዛ ቤተሰቦቹ ክርስቶስን ሰቅለውታል። ተርፎ ለዓለም መድን ሆኗል። እናንተ እስኪ ተባበሩና እንኳን የስጋ ፈቃዳችሁን ከነ ክፉ ምኞታችሁ ስቀሉ፣ ጆሮአችሁን ስቀሉ። እንዴ በቤተ ክርስቲያናችን እነ ስምዖን ሰፋያ ሳይ በስጋ ዓይናቸው መሰናከያ ሆኖ ሰውን ከእውነት መንገድ ያርቅብናል ብሎ አስበው ሁለት ዓይና ሆኜ ገሃነም ከምገባ በአንድ ዓይን እግዚአብሔርን መንግሥት በወርስ ብሎ የገዛ ዓይናቸውን በወስፌ አውጥተው ጥለውታል። እግራቸውን ከእሳት የማገዱ ቅዱሳን አሉ። እጃቸውን የቆረጡ አሉ። እንዲህ አድርገው ክብርን ተቀብለው ስጋዊ ሕዋሳቶቻቸውን ከልተው ቆርጠው ከራሳቸው አስወግደው የእግዚአብሔር መንግሥት ዜጎች ሆኑ። ዛሬ ተው ቁረጡ አትባሉ። በቃለ እግዚአብሔር ሰይፍነት ግን ጆሮአችሁን ከክፉ ወሬ ከልክሉት። ቃለ እግዚአብሔር ስሙበት። በየቻናሉ ላይ ያለውን የቤተክርስቲያናችን መልእክት ስሙ። ህዝቡን ለማስደሰት እንደ ጊዜው ለመራመድ በተቻላቸው አቅም የሚጥሩ ቻናሎች አሉ። እንደው በጣም በቂ ነው ባይባል ማለት ነው። ሌላ ከምትሰሙ፣ የጥርጥር ወሬ ከምትሰሙ፣ የእነሱን ዜና ከምታደንቁ ከምታዳንቁ ትታችሁ የገዛ ቤተሰቦቻችን ጠላቶች ሆኗል። የምንሰማው የሌላ ወሬ ነው፣ የምናየው የሌላ ወሬ ነው። የራሳችን መቼ እንደምናይ እንደምንሰማ አይታወቅም። ጥያቄ ጠይቁ ቢባል እንዴት እንደምናድግ ሳይሆን የምንጠይቀው ሌሎቹ ፓስተሮቹ ወይም ደግሞ የሌላ ቤተ እምነት መሪዎቹ የጠየቁት ጥያቄ ካለ ያንን ይዞ ነው የሚመጣው ሰው። በአንድ ወቅት በዚህ በዜና አበው የተቀመጠ ታሪክ አለ። ሁለት መናንያን መነኮሳት ተከራከሩ እርስ በርሳቸው። በመጽሐፈ ኢዮብ ላይ አሉ መላእክት ሰማያትም ቢሆን በአንተ ዘንድ ንጹሐን አይደሉም ይላል። ምን ማለት ነው? ሰማይ ንጹሕ ነው ንጹሕ አይደለም ማለት አሉና በትሕርምት የሚኖር በጸጋ በጣዕም የሚኖር አንድ አባት ፊት መጥቶ ጠይቁ። አባታችን የጸሎት ጊዜ ልንሻማ ነው፣ ስለምን አላቸው። ከመጽሐፉ ቃል አንድ ያልገባን አለ፣ እባክህ እናብራራልን አሉት። ምንድን ነው እሱ? ኢኮኑ ሰማያት ንጹሐ በቅድሜከ፣ በአንተ ፊት ሰማያት እንኳን ንጹሕ አይሆኑም የሚል ቃል ተቀምጧል። ምን ማለት ነው ብሎ ጠየቁት። መንክር እንዴት ይደንቃል! ወንድሞቼ ኃጢአታቸውን መመራመር ትተው በሰማይ ያለውን መመራመር ጀመሩ። እየሰማችሁ ነው።
አሁን በሰማይ ስላለ ንጽሕና ስለ ራሳችሁ ንጽሕና ለምን አትመራመሩም አላቸው። አባታችን አላበጀንም አሉ። ይቅርታ ሲጠይቁ ያን ጊዜ በድለው ከሰማይ ወደ ምድር የወረዱ እንደናንተ ግን በክብር ይቅርታ ጠይቀው ያልተመለሱ ስላሉ ነው እንጂ ይሄን መጽሐፍ የሚል ሌላ ጊዜ ግን በሰማይ ያለው ትታችሁ መጀመሪያ የራሳችሁን ኃጢአት መርምሩ። ሰው ዛሬ የራሱን ኃጢአት ማየት ትቷል። የራሱን ነውር መመልከት ትቷል። በቃ አባቶች ይላል፣ ጳጳሳቱን ሳይቀር መምህራኑን ሳይቀር ሊቃውንቱን ሳይቀር እያጣቀሰ የሚተርብ፣ እያጣቀሰ የሚነቅፍ፣ የሚጠልፋቸው ብዙ ነው። ከመደገፍ የአባቶቹን ነውር ከመክደን ከመሰወር ውጭ የሆነ ሰው ራሱን ማየት ያቆመ ጊዜ የሌላው ሰው ነውር ነው የሚታየው። ራሱን ማየት የጀመረ የሁሉንም ሰው ቅድስና ያያል። ቲቶ ምዕራፍ 2 ቁጥር 7 ላይ ኩሉ ንጹሕ ለንጹሐን፣ ለንጹሕ ሰው ሁሉ ነገር ንጹሕ ነው ይላል። አይምሮ ለረከሰ ሰው ግን ንጹሕ የሆነ ነገር እንኳን የረከሰ መስሎ ይታየዋል ይላል። ከአይኑ የረከሰ መስሎ የሚታየኝ እኔ ንጹሕ እንደሆንኩ መጀመሪያ ማሰብ ስጀምር የራሱን ጉድፍ የራሱን እድፍ ማየት የቻለ ሰው የሁሉ ቅድስና ከኔ የማይሻል ማን አለ፣ ከሁሉ የባሰ እንደኔ ማን አለ ማለት ይጀምራል። እንዲያ ካልሆነ ግን የገዛ ቤተሰቦቻችን ጆሮአችን፣ ዓይናችን፣ እግራችን፣ እጃችን ጠላቶች ይሆኑብናል። ሕዋሳቶቻችንን ተቆጣጥረን ስጋችን ለነፍሳችን ነፍሳችን ለፈጣሪያችን አሳድረን ሲመጣ በቀኙ አቁሞ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። በቅዱስ ቂርቆስና በቅድስት ኢየሉጣ ላይ የተነሳው የእነሱ ቤተሰብ እንደገና በዛሬው ዕለት ቤተክርስቲያናችን ላይ የራሳችን ቤተሰብ ራሳችን ላይ የተነሳ ያስቸገረበት ዘመን ነው። እግዚአብሔር በምሕረቱ በትረ መዓቱን አንስቶ ሐብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን ቅዱስ ፈቃዱ ይሁንልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ ያጎደልኩትን ብፁዕ አባታችን ሊቃውንት መምህራን መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ወኩሉ ሰብአ ቤቱ ይጻረሮ ለሰብእ፣ ለሰው የገዛ ቤተሰቦቹ ጠላቶቹ ይሆኑበታል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እልል ብላችሁ አመስግኑ። ደግማችሁ አመስግኑ። ሰልሳችሁ አመስግኑ። ምዕመናን፣ መታደል ነው በእውነቱ በዚህ ስፍራ እንደዚህ አምረን ተገኝተን መማራችን፣ ጸጥ ባለ አቀማመጥ በጣም በሚገርም ከዚህ በተለይ ስትታዩ እንዴት እንደምታምሩ፣ ለዚህ እንዳማራችሁ እስከ መጨረሻው እንድትቆዩ በዚሁ አጋጣሚ እናሳስባለን። ከዚህ ቀጥሎ አንድ ትምህርት ነው የሚኖረው። በነገራችን ላይ አንድ ትምህርት ይኖራል። ከዛ በኋላ ግን ምናልባት እስከ ዛሬ ያልያያችሁት መርሃ ግብር ደግሞ እዚህ አለ ማለት ነው። ይኸው መርሃ ግብር ምክረ አበው የሚሰኝ ነው። ጥያቄና መልስ መርሃ ግብር ማለት ነው በሌላ ቋንቋ። ስለዚህ ከእናንተ የተነሱ ከምዕመናን የተነሱ ጥያቄዎች እኛ ጋር የተሰበሰቡ ከዚህ ቀደም የተነሱ ጥያቄዎች አሉ። በተለይ አሁን ያለውን የዚህ የሌሎች እምነት ቤቶች የሚያደርጉትን እንቅስቃሴ፣ አሁን እየመጣ ያለውን የቤተክርስቲያን ፈተና እንዴት ምንፍቅና በተለይ መልኩን እየቀየረ እየመጣ እንደሚፈታተን በስፋት ትንተና የሚሰጥበት፣ እኚሁ መምህራን መልስ የሚሰጡበት መርሃ ግብር እዚሁ በጉጉት የምንጠብቀው ነው። ለበረከት የመጣን ሰዎች ሁላችንም እዚሁ ጸንተን በዚህ ትምህርት እንድንለወጥ ከወዲሁ በእግዚአብሔር ስም እናሳስባለን። ስለዚህ ማንም ሰው ባይንቀሳቀስ ጥሩ ነው። የተጀመረው ያው የሚበላው ማዕድ ተቋርጦ እንደማይኬድ ሁሉ መንፈሳዊ ማዕዳችንን ብፁዕነታቸው ሌሎች ክቡራን አባቶቻችን ባሉበት አብረን እንድንቋደስ እንድንመገብ ከዚሁ እንድንጸና እግዚአብሔር ይርዳን። ከዚህ ቀጥዬ የምወስዳችሁ ወደ ዝማሬ ነው። ዝማሬ የሚዘምርልን ወንድማችን ዲያቆን ይትባረክ ይባላል። ትላንት የነበራችሁ ሰዎች በደንብ አይታችኋል። ከዚህ በፊትም በተደጋጋሚ በዚህ አውደ ምሕረት በአገልግሎት እናውቀዋለን። በሌሎቹም በኢትዮጵያ ባሉ አድባራት በአገልግሎት በስፋት የምናውቀው ወንድማችን፣ ትጉ ወንድማችን፣ የምንወደው የምንናፍቀው ወንድማችን በመካከላችን ይገኛል። ከእሱ ጋር ሁላችንም ብድግ ብለን ብንችል ብድግ ብድግ ብለን እንዘምርና ወደ ሶስተኛው ክፍለ ትምህርት ነው የምንሄደው። አንድም ሰው እንዳይወጣ አደራ።
ብፁዕ አባታችን አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን ንዑዳን የሆናችሁ ሊቃውንተ ቤተ ክርስቲያን፣ አበው አባቶቼ እንደየማዕረጋችሁ በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔርን የምትወዱ እርሱ አብልጦ የሚወዳችሁ የገናናው መልአክ የቅዱስ ገብርኤል ወዳጆች፣ የእመ አምላክ የወላዲተ አምላክ የአስራት የቃል ኪዳን ልጆች በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? አልሰማኋችሁም። እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን አንደበታችንን ያከናወነ የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ከኔ ጋር አብረን እንዘምራለን። አምላክ ይህን ክፉ ዘመን በሉ እስኪ ሁላችሁ ድምፃችሁን ከፍ አድርጉና ተናገሩ። አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ አሻግረን፣ ፈጣሪያችን ማረን፣ አድነን። አምላካችን የሚሳንህ የለም። ይህን ክፉ ጊዜ አምላካችን እግዚአብሔር ያሻግረን፣ ክፉን ያርቅልን፣ በጎውን ያቅርብልን። በማስተዋል እንዘምር። አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ አምላክ ይህን ክፉ ዘመን፣ ሁላችሁ ዘምሩ። ይህን ክፉ ጊዜ አሻግረን፣ አሻግረን፣ አምላካችን ማረን፣ አድነን፣ አድነን፣ አምላካችን የሚሳንህ የለም። አምላክ ይህን ክፉ ዘመን፣ አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ ይህን ክፉ ጊዜ አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ ይህን ክፉ ጊዜ አሻግረን፣ አሻግረን፣ አምላካችን ማረን፣ አድነን በሉ። አድነን አምላካችን የሚሳንህ የለም። ክፉ ሐሳብ ገዝቶ በዝቶ በደላችን ርቀን ስንኖር ካንተ ካምላካችን በጨለማ እሳት እንዳይሆን ፍርዳችን፣ ጌታ ሆይ በፍቅርህ ይመለስ ልባችን። አሻግረን በሉ ሁላችሁ። አሻግረን፣ አሻግረን አምላካችን ማረን አድነን፣ አድነን፣ አድነን አምላካችን የሚሳንህ የለም። አስራት በኩራትህን በድፍረት በልተናል፣ በድፍረት በልተናል። ሕግና ሥርዓትን ዘንግተን ሽረናል። ጥበብ ከሚሰጠው ከቃል ወጥተናል። ፈተናው ሲከበን ወደ አንተ መጥተናል። አሻግረን፣ አሻግረን፣ አሻግረን አምላካችን ማረን አድነን፣ አድነን፣ አድነን አምላካችን የሚሳንህ የለም። ከቅዱስ ጴጥሮስ መጸጸት ተምረን፣ መሐሪ ነህና፣ መሐሪ ነህና አንተ ይቅር በለን። ተስፋ የቆረጠው፣ ተስፋ የቆረጠው፣ የታመመው ድኖ፣ የታመመው ድኖ አሳየን ጌታ ሆይ፣ አሳየን ጌታ ሆይ ዓለም ባንተ አምኖ። አሻግረን፣ አሻግረን፣ አሻግረን አምላካችን ማረን አድነን በሉ ሁላችሁ። አምላካችን የሚሳንህ የለም። ኢትዮጵያን አስባት፣ ተመልከት ወደኛ፣ ተመልከት ወደኛ፣ መድኃኒት ነህና፣ መድኃኒት ነህና የሕይወት መገኛ። አምላክም አላቸው፣ አምላክ አላቸው፣ በእምነታችሁ ዳኑ፣ በእምነታችሁ ዳኑ፣ እግዚአብሔርን ይፍሩ አሕዛብ ይመኑ። አሻግረን፣ አሻግረን፣ አሻግረን አምላካችን ማረን አድነን በሉላችሁ። አምላካችን የሚሳንህ የለም። አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ ይህን ክፉ ጊዜ፣ አምላክ ይህን ክፉ ዘመን፣ ይህን ክፉ ጊዜ፣ ይህን ክፉ ጊዜ አሻግረን፣ አምላካችን የሚሳንህ የለም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈቅድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽ ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ በእግዚአብሔር ታዛ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር የሚያስደነግጠኝ እግዚአብሔር ይቀበልልን።
ደግማችሁ እልል ብላችሁ አመስግኑ። ሰልሳችሁም አመስግኑ። እንድናመሰግን የረዳን፣ እንድንዘምር ያገዘን፣ እንድንሰባሰብ በሰላም እዚሁ ቦታ ተገኝተን ቃለ ወንጌል እንድንማር የረዳን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ይክበር ይመስገን። ስሙ ይክበር ይመስገን። ለዘመረልን ለወንድማችን፣ ላጀቡ ለወንድም እህቶቻችን፣ ለመራይ ድነት ሰንበት ትምህርት ቤት መዝሙር ክፍል አባላት ለሁላቸውም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ በአገልግሎት ይጠብቅልን። ተክለ ኢየሱስ እባላለሁ። አምና በዚህ ሰዓት በዛሬው ዕለት እዚህ መጥቼ ሌሎች ስለት የደረሰላቸው ቅዱስ ገብርኤል የሰማቸው ሲናገሩ ሕዝቡን እልል ሲያሰኙ ሰማሁ። በልቤም ቅናት ተሰማኝ፣ መንፈሳዊ ቅናት ተሰማኝ። ቅዱስ ገብርኤል ምን ነው እኔንስ ቸል አልከኝ? የነገርኩህን አልሰማኸኝም? ምን ነው ለምን አዘገየኸው ብዬ ቅዱስ ገብርኤልን እዚሁ ወድቄ ተማጸንኩ። እሱም አላሳፈረኝም። ለክብሩ መገለጫ 5000 ብር ይዤ ቀርቤያለሁ። እልል ብላችሁ እንደ ሌሎቹ ለእኔም አመስግኑልኝ ይላሉ። እልል ብላችሁ አመስግኑለት፣ ደግማችሁ አመስግኑለት ምዕመናን። ስሜን ቅዱስ ገብርኤል ያውቀዋል ትለናለች አንዲት እህታችን። እጮኛዬ እና እኔ ብዙ ችግር ደረሰብን፣ ብዙ በደል ደረሰብን። ቅዱስ ገብርኤል ምን ነው ከዚህ ፈተና ማታወጣን? ሌሎቹን እንደምትሰማ እኔንስ ሰምተኸኝ ከዚህ ማጥ ውስጥ ከዚህ ጉድ ውስጥ ማታገላግለኝ ምን ነው? ሊቀ መልአኩ እርዳኝ ብዬ ተማጸንኩ ቅዱስ ገብርኤልን። ቅዱስ ገብርኤልም በትዳር ባርኮናል። አሁን አብረን ያለነው አመስግኑልኝ ትለናለች። እልል ብላችሁ አመስግኑላት። ወደ ምክረ አበው ከመሄዳችን በፊት አንድ ትምህርት እንዳለ ነግሬያቸዋለሁ ቅድም። ስለዚህ ይሄ ትምህርት አሁን ነው የሚሰጠው። 40 ደቂቃ ብቻ ነው በትምህርት ክፍለ ጊዜ የምንቆየው። ከዚያ ቅድም ያልኳቸው በተለይ የዚህ አሁን ከዚህ በፊት በእርግጥ በብዛት የመጡባቸው መንገዶች እየተነቁ እየተነቁ መጥተዋል። ከቅርብ ጊዜ ወዲህ ደግሞ በተለያዩ አጋጣሚዎች ቤተክርስቲያንን ባልታሰበ እውነት በሚመስል በጣም በተለበጠ መንገድ እየመጡ የሚረብሹ ሌሎች ሰዎች ተፈጥረዋል። በተለይ እናውቃለን ብዙዎቻችን ኢትዮጵያ የዓለም ብርሃን ወይንም ቴዎድሮሳውያን የሚል አንደኛው group ነው። በደንብ አድርጎ ቀጥ አድርጎ እያስኬደ የሚገኝ። ሌላኛው ደግሞ እዚህ ሐዋሳችን በተለይ ታውቃላችሁ ሁላችሁ መልካም ወጣት ነው የሚባለው። ምናልባት ምን አይነት መልካም ወጣት እንደሆነ በኋላ በደንብ በሰፊው እዚሁ አውደ ምሕረታችን አረጋግጠን እውነቱን ተረድተን እንሄዳለን። ስለዚህ መምህራችን በመካከላችን እሺ፣ ብፁዕ አባታችን በአገልግሎት ቆይተው ነው እዚህ ከኛ ጋር እስካሁን ቁጭ ያሉት። የሚቀጥለው ከዚህ በኋላ ያለው አመሻሹንም ሌሊቱንም የሚደረገው ነገ ጠዋትም የሚደረገው ያለሳቸው አይደለም እንደምታውቁት። ስለዚህ ብፁዕነታቸውን ወደ ባታቸው ወደ መኖሪያ ቤታቸው እንሸኛቸዋለን። አባታችን የገዳማችን ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም ብፁዕነታቸውን ቃለ ምዕዳን ቡራኬ እንዲሰጡ ይጋብዙልናል። ወደ አባታችን ወስዳቸዋለሁ።
መፍቻው ደግሞ እኛ ጋር ግን የኛ ፍቅራችን በጣም ስስ ስለሚሆን፣ ስለማንተሳሰብ፣ ስለማንጸልይ፣ ስሜታዊ ችግሮቻችን ረዘሙ ይመስለናል እንጂ እግዚአብሔር የማይፈታው ችግር የለም።
እግዚአብሔር የማይፈታው ችግር፣ የምንሰጋበትን ነገር ሁሉ በእምነታችን ከጸናን፣ በእምነታችን ከበረታን፣ በእምነታችን ወደ እግዚአብሔር በአንድ ላይ ከጮህን፣ ንስሐ ከገባን፣ ይቅር ማለት ካወቅ፣ ለጓደኞቻችን ለማንኛውም ሰው ሰውን በሰውነቱ ማክበር ተቻል መፍትሄው በእግዚአብሔር እጅ ነው ያለው። በራሳችን የምንፈታው ነገር ምንም ነገር የለም እና ይሄ በዓል የችግራችንን የምንፈታበት በዓል እንዲሆን በዚህ የቆማችሁ ከሩቅ ከቅርብ የመጣችሁ ዓላማ ሊኖራችሁ ይችላል። ዓላማችሁ ያው ወደ እግዚአብሔር መገናኘት ለመጸለይ ነው። ግን አንድ ነገር ለእግዚአብሔር እየነገራችሁ ነው። ችግራችሁን በደንብ አድርጋችሁ ለእግዚአብሔር መንገር ነው። ችግሩን መናገር ካልቻለ ፍርድ አያገኝም። ወደ እግዚአብሔር ስንቀርብም ደግሞ የምናቀርበው መኖር ይህንን ፍታልን፣ ይሄ የሀገራችን ችግር ሊሆን ይችላል፣ ማንኛውም ችግር ሊሆን ችግር የምትሉትን ይህን ፍታልን፣ እኔ ሌላውን ነገር ሁሉ ትቻለሁ፣ ያንተ ነኝ፣ ወደ አንተ ማቅረብ ይህን ፍታ ብለን ለእግዚአብሔር ከነገርነው እግዚአብሔር የማይፈታው ነገር የለም። በእምነት እምነታችን ካለ የእምነታችን መላላት፣ የመንገዳችን መጣመም፣ የአስተሳሰባችን መንሸዋረር፣ የአመለካከታችን መዛባት ለሀገርም ለቤተ ክርስቲያን ጉዳት እንዳይሆንና መከራዎቻችንም ደግሞ እንዳይራዘሙ በዚህ ስትቆሙ አንደኛ የመጀመሪያው ነገር ከልባችሁ ይቅርታ የሚባለው ነገር በዚህ ቦታ ላይ ተምራችሁ ብትሄዱ ይህ ሁሉ ቃለ እግዚአብሔር ስትማሩት የነበረ ለሰው ጠላቱ ቤተሰቡ ነው እና ቤተሰብ ማለት ደግሞ ያው ክርስቲያኖች ነው። ሰው ለሰው ቤተሰቡ ነው እና ሰው ነው ሰይጣን የሚጠቀመው ሰው ስለሆነ እና እንደዚህ የሆነ እኛም እንዳንጎዳ በዚህ ስትቆሙ ጸልዩ። በዚህ ስትቆሙ ምንድን ነው የመጣሁበት ዓላማ? በዓሉን ሳከብር ለቂርቆስ ለቅዱስ ቂርቆስና ለቅድስት ኢየሉጣ በመከራቸው ጊዜ የተላከ የእግዚአብሔር መልአክ ለእኔ ተልኮ ምን እንዲረዳ ፈልጌ ነው እዚህ የቆምኩት ብለን ልናስብ ይገባል። ብለን ልናስብ ይገባል። ይህን ካል ችግሮቻችሁ ሁሉ ይፈታሉ። የተማራችሁትን ትምህርት ወደ ተግባር ለመቀየር ጥረት አድርጉ። ሌላው ይህንን ነው፣ እንዳላበዛ ቃኛል። ትምህርቱም ስላለ መዝሙሩም ስላለ በዚሁ ትቀጥላላችሁ። ሌላው ከሩቅም ከቅርብም የመጣችሁ ብዙ ናችሁ። እንደዋን ማሳሰቢያ ልጅ እሷን አስተላልፌ ብሄድ በጣም ደስ ይለኛል። አሁን እንግዲህ ብንማር ስራችን ወደ ተግባር ካልተቀየረ ከንቱ ነው እና በዚህ በሐዋሳ ሀገረ ስብከት ወይም ደግሞ በሐዋሳ በዚህ ሀገር ላይ ምን እናድርግ ብለን አስበን አውጥተን አውርደን ጊዜውንም ወደፊት የዛሬ 30 ዓመት፣ የዛሬ 40 ዓመት፣ የዛሬ 15 ዓመት፣ የዛሬ 10 ዓመት አስበን ምንድን ነው ማድረግ የሚቻለው ብለን አይ እስከ ዛሬ 10 ዓመት በዚህ አይነት ሂደት ከተሄደ በጣም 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 ችግር የሚሆነው የቦታ ጉዳይ ነው። የያዝነውን እያለማን በአሁኑ ላይ ደግሞ አንዳንድ ቦታዎችን መያዝ መቻል አለብን። በአካባቢው at least በዚህ ዓመት አምስት ቤተክርስቲያን እንደምንም ብለን መመስረት አለብን። ከዚያ በኋላ ደግሞ ወደ ሰው ልማቱ መቀጠል አለብን የሚል ዓላማ አለ። ለዚህ ዓላማ ብሎ በኮሚቴ አብያተ ክርስቲያናቱ ተደራጅተው በኮሚቴ ተዋቅሮ ይህ ስራ ተጀምሯል። አንደኛ ሁላችሁ እንድትሰሙት ነው፣ መርዳት ደግሞ እንድትችሉ ነው። ይህንን ወደ ተግባር እንቀይረው። ስለ ሃይማኖታችን ካወራ ስራ እየሰራ ነው። ስለ ሌሎች ስናወራ እንዲህ ነው እንዲህ ነው ማለቱ ጠቃሚ ስለማይሆን በስራ ማሸነፍ ነው፣ በተግባር ማሸነፍ ነው፣ ስራዎችን መስራት ነው፣ በእቅድ መራመድ ነው፣ በእቅድ መሄድ ነው። ለዚህ ደግሞ እናንተ አንድና አንድ የምትጠየቁት ካላችሁ ነገር ላይ ለቤተ ክርስቲያን መስሪያ ብላችሁ እንድትሰጡ ነው። ስትወጡ ታገኛችኋላችሁ። ሕጋዊ ኮሚቴ መሆናቸውን ለመጠቆም ስለፈለኩ ነው። በበሩ ያሉ በየበሮች ላይ ስትወጡ የምትችሉትን ነገር እንድታደርጉላቸው በእግዚአብሔር ስለመጠ ወደ ስራ ለመስራት የሚደረግ ጥረት ስለሆነ እንድትተባበሩ ነው። ይህም ብቻ ሳይሆን ወደፊትም አንድ የሆነ ነገር አድርገን በባንክም በምን ስንጠይቃችሁ።